ከጎናችሁ ያለውን ሰው እግዚአብሔር ይናገርህ እንጂ ያደርስሃል በሉት። እውነት ውሸት? ያደርሳል አያደርስም? ሲድገሙና ያደርሳል በሉ። የሚገርማችሁ ነገር ዘፍጥረት ምዕራፍ 40 ቁጥር 8 ላይ የእግዚአብሔር ቃል ሲናገር ዮሴፍን ወንድሞቹን አወቃቸው፣ እነርሱ ግን አላወቁትም ይላል። ዮሴፍ እነሱን አወቃቸው፣ እነሱ ግን ዮሴፍን አላወቁትም። ምንድን ነው እዚህ ክፍል የምታዩት? እግዚአብሔር ዮሴፍን በማለዳው ከእናቱ ጉያ ሳይወጣ ከአባቱ ጉያ ሳይወጣው ያሳየው ራእይ ነበር፣ ያሳየው ህልም ነበር እና ያንን ህልም ፈጽሞለት ወደ ተናገረው ጥግ አድርሶት የገዛ ወንድሞቹ ረሱት ይላል። ይሄ 2017 አብሮን የበሉ፣ አብሮን የሚውሉ፣ አብሮን የሚወጡ፣ የሚያውቁን፣ አብረን ያደግነው፣ አብረን የሰራናቸው ምናምን የሚባሉ ሰዎች ሁሉ የሚረሱን የእግዚአብሔር ጉብኝት በሕይወታችን ላይ ዛሬ ይገለጣል። ክብር ለኢየሱስ ይሆን። እስቲ ከጎናችሁ ያለውን ሰው እኔን 2017 እግዚአብሔር በዚህ ቤት እንደተናገረው ሰው የሚያምን ሰው ካለ አጠገቡ ላለ ሰው እንዲህ በሉ፣ እግዚአብሔር ወደ ተናገረው ያደርሳል በሉት። አራ አሜን፣ አሜን፣ አሜን። እውነት ያደርሳል። እግዚአብሔር ወደ ተናገረን ያደርሳል። ኢየሱስ ማን ነው? እግዚአብሔር ምስክሬ ነው የምላችሁ፣ ዛሬ በምንም አይነት ማዕበል ውስጥ፣ በምንም አይነት ወጀብ ውስጥ፣ በምንም አይነት ንፋስ ውስጥ ሆናችሁ የመጣችሁ ስሙኝ፣ እግዚአብሔር ወደ ተናገራችሁ ፍጻሜ ያደርሳችኋል። እውነት ውሸት? እንደ እግዚአብሔር ነቢይ ከዚህ ግቢ ውስጥ የሆነ በረከት ይዞ የማይወጣ ሰው የለም ዛሬ። አዎ፣ አሁን ነው ማርሽ ቀይራችኋል። አሜን በሏ። ክብር ለማን ይሆን? እስቲ መድረስ ይሆናል በሉ። ድገሙና በሉ። እስቲ መጽሐፍ እንዲህ አይደል የሚለው? ወደ ማዶም ደረሱ ይላል። ማርቆስ ምዕራፍ 4 ላይ ቁጥር 35 ላይ ወደ ማዶ ምን አሉ? ደረሱ ይላል። ወደ ማዶ የደረሱት እግር አልጋ በአልጋ ሆኖላቸው አይደለም። ልክ ነኝ? አልጋ በአልጋ ሆኖላቸው ነው። በማዕበል ውስጥ፣ በነውጥ ውስጥ፣ በወጀብ ውስጥ አልፎ ነው ምን ያሉት? የደረሱት። ስለዚህ ወጀብ ቢኖርም ወደ ተነገረን ስፍራ እንደርሳለን። መጽሐፍ የያዛችሁ ሰዎች እስቲ ሐዋርያ ሥራ ምዕራፍ 28ን እናወጣለን። ቁጥር 1 ምን ይላል? በደህና ከደረሱ በኋላ በዚያን ጊዜ የደሴቲቱ መላጥያን እንደምትባል ምን አልን? አወቅን። አረማውያንም የሚያስገርም፣ ድገሙ እስቲ አንብቧ፣ የሚያስገርምም ቸርነት አደረጉልን። ዝናብም ስለሆነ ስለ ብርዱ እሳት አንድደው ሁላችንንም ምን አሉ? ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳቱ ሲጨምር እፉኝት ከሙቀቱ የተነሳ ምን አለችው? ወጥታ እጁ ምን አደረገችው? ነደፈችው። አረማውያንም እባቡ በእጁ ተንጠልጥሎ ባዩ ጊዜ እርስ በራሳቸው፣ የምታውቁት ቃል ነው ይህ ቃል by the way፣ ግን ለአንድ ሰው ለመጣ፣ እግዚአብሔር ይናገረኝ ብሎ ለመጣ ሰው፣ እግዚአብሔር ሆይ ምን ትለኛለህ ብሎ ለመጣ ሰው፣ እዚህ የምናውቀው ቃል ውስጥ ሰባቴ 77 ጊዜ የሰበክነውና ያስተማርነው ቃል ውስጥ ለአንድ ሰው እግዚአብሔር እንዲህ አለኝ፣ በእውነት እንደ እግዚአብሔር ነብይ ነው የምነግርህ። በእውነት በጠበቅኮ መንገድ ሳይሆን ባልጠበቅኮ መንገድ እግዚአብሔር ያደርስሃል። ያመነ ሰው ጮሆ አሜን ይበለኝ። እሺ እናንብበው፣ እናንብበው። እሺ፣ እባቧን በእጁ ምን ሆና ተንጠልጥላ ባዩ ጊዜ እርስ በራሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወቱ ይኖር ዘንድ አልተውም አሉ። እርሱ ግን 2017 እኔ ነኝ፣ አንቺ ነሽ፣ ተቀበይን ትንቢት። እርሱ ግን እባቢቱ ምን አድርጎ ወደ እሳቱ አራግፎ አንዳች አልጎዳችውም። እርሱም ያብጣል ወይም ሞቶ ይወድቃል እያሉ ነበር። ምን ይሉ ነበር? ይጠባበቁ ነበር። ማስጨረስ አልቻል። ይኸው ወዳጄ ስማኝማ፣ 2017 ታፈራላችሁ ነው ያለን። ታፈሩ ዘንድ ምንድን ነው ጌታ ያለው? እንዲህ አለ፣ ፍሬ ታፈሩ ዘንድ ሾምኳችሁ ነው ያለው። ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ ታፈሩ ዘንድ ምን አደረግኳችሁ አለ? ሾምኳችሁ ነው ያለው። የተሾመ ሰው ደግሞ promotion promote የሚያደርጋችሁ የእግዚአብሔር መላእክቶች እንዳሉ ታውቃላችሁ። በዚህ 12 ወር እግዚአብሔር ወደ ሾማችሁ ፍሬያማነት በኢየሱስም ትገባላችሁ። ያመነ ሰው ጮሆ አሜን ይበለኝ። ይሄ አሁን ያነበብኩላችሁ ክፍል ሐዋርያ ሥራ ምዕራፍ 28ን ከማንበባችሁ በፊት 27ን detail ገብታችሁ ስታነቡ ጳውሎስ ወደ ሮም ጉዞን ሳይጀምር በፊት ስለሚነሳ ስለሚጓዘው ጉዞ እግዚአብሔር አስቀድሞ ምን ብሎት ነበር ይላል? ተናግሮት ነበር ይላል። በሚሄዱበት ጉዞ ላይ ምን እንዳለ፣ ወጀብ እንዳለ፣ አደጋ እንዳለ፣ ማዕበል እንደሚነሳ፣ የሚጓዙት ጉዞ አደገኛ ጉዞ እንደሆነ ተናግሯቸዋል። የጳውሎስን ቃል ግን የሰማ ሰው አልነበረም። እና ልከኛ መልካም ንፋስ እንደተነሳ ለመሄድም ጥሩ አየር እንደሆነ ባወቁ ጊዜ ተነሱ ይላል። ከዚህም ድምፅ በፊት በኢየሩሳሌም ተቀምጦ ጳውሎስ በነቢያት አፍ የሰማው ቃል አለ። ምን የሚል ቃል ነው የሰማው? ወደ ሮም ትደርሳለህ፣ በንጉሱ አግሪጳ ፊት ወንጌልን ይዘህ ምን ትላለህ? ትቆማለህ። ከታሰርከው ሰንሰለት ጋር ሆነህ ወንጌልን ትሰብካለህ የሚል የሰማው የትንቢት ቃል አለ። የሰማው የትንቢት ቃል ስለነበረ ጳውሎስ ስለ ወጀቡም ሰምቷል። አግሪጳ ፊት ሄዶ በንጉሥ አግሪጳ ፊት ሆኖ ወንጌልን እንደሚሰብክ ሰምቷል። በደንብ ስሙ። ወጀብ እንደሚነሳም ሰምቷል። በአግሪጳ ፊት ወጀቡን አልፎ ሄዶ ደግሞ እንደሚቆም ከነ ሰንሰለቱ ምኑን እንደሚሰብክ፣ ወንጌልን እንደሚሰብክ ሰምቶ ነበር። እዚህ ቤቱ ዛሬ የመጣችሁ ሰዎች እግዚአብሔር እንዲህ ይላችኋል፣ ማዕበሉንም ንፋሱንም ወጀቡንም አሳልፌ ወደ ዳር አደርሳችኋለሁ። ያመነ ሰው ጮሆ አሜን ይበለኝ። ጥቂት እንደተጓዙ ምን ተነሳ? ንገሩኝ። ምን ተነሳ? ማዕበል ተነሳ። በደንብ ስሙኝ። ማዕበል ተነሳ ይላል። ማዕበል ከተነሳ በኋላ ታንኳ ወይም መርከቧ ምን ማድረግ ጀመረ ይላል? መስበር ጀመረ ይላል። 14 ቀን ሙሉ ፀሐይ ሳያዩ ምግብ ሳይበሉ በጣም አደገኛ የሞት ሽታ ውስጥ ሆኖ እያለፉ በዚያው ሞት ሽታ ውስጥ የጌታ መልአክ በሌሊት መጥቶ ለጳውሎስ አንድ good news ተናገረው። አንድ መልካም ዜና ለጳውሎስ መጥቶ ምን አለው? ተናገረው። ምን የሚል ቃል? በቃ ከጎናችሁ ያለውን ሰው ይሁን በሳንቃም ቢሆን ትደርሳለህ በሉት። በስብርባሪም ቢሆን አለ። ይኸው መርከቧ እንደፈለገች ትበታተናለች እንጂ ማናችሁም አለ አንዳች ነገር አይደርስባችሁም። በጳውሎስ ምክንያት ወደ ዳር ምን ትላላችሁ? 2017 ባንቺ ምክንያት ቤተሰብ ያመልጣል። አልሰማችሁኝም? በእኔ ምክንያት የሚድን ቤተሰብ አለ። በእኔ ምክንያት ወደ ዘላለም መንግስት የሚፈልስ አንድ ቤተሰብ አለ። ጩና አሜን በለኝስ። ውሰድ አሜን በልነስ። ኦፎሌ በጳውሎስ ምክንያት ነፍሰ ገዳይ ነበር። ምን ውስጥ? መርከቧ ውስጥ ሌባ ነበር። ብዙ ወንጀለኛ አለ። በጳውሎስ ምክንያት ግን አንድም ሰው አልሞተም፣ አልተጎዳም። በመርከቢቷ ስብርባሪም ቢሆን በሳንቃውም ቢሆን ወደ ማዶ ምን አደረጉ ይላል? ተሻገሩ ወይም ደረሱ ይላል። ከጎናችሁ ያለውን ሰው ነካ አድርጉትና ትደርሳለ። በጌታ ተናገሪያ፣ ትደርሳለ።
ፍሬያማ ወደምትሆንበት ሰፈር ትደርሳለህ። ለብዙዎች በረከት ወደምንሆንበት ሰፈር፣ ለብዙዎች ጥላ ወደምትሆኑበት ሰፈር አንድ ሰው እጁ ከፍ አድርጎ እደርሳለሁ ይበለኝ እስቲ። ቀኝ እጃችሁ ከፍ አድርጉና ጠላቴ ሆይ ስማ በለው። እግዚአብሔር ወዳለኝ ቦታ እደርሳለሁ በለው። እግዚአብሔር ወደ ተናገረኝ ስፍራ እደርሳለሁ በለው። በጌታ ኢየሱስም ይሄን ትንቢት እናገራለሁ። አትደርሽም የሚልሽ እያለ፣ አትሆንም እግዚአብሔር ወዳለ ፍጻሜ አትገባም የሚልህ እያለ፣ በአንተና በአንተ ነገር ላይ የሚነገር የሰፈር ሟርት ዛሬ ገልብጠህ ትደርሳለህ። አንድ ሰው ጮ አሜን ይበል። እፎሌ ወንድም ዓለም፣ እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች፣ እግዚአብሔር ወዳላችሁ ስፍራ፣ እግዚአብሔር ወዳለን ስፍራ ምንም አይነት ማዕበል ይኑር፣ ምንም አይነት ንፋስ ይኑር፣ ምንም አይነት የሚያስተጓጉል ነገር ይኑር፣ ያላችሁ ስፍራ ሳትደርሱ አትሞቱም። ንገረው እስቲ አጠገብ ያለውን፣ እግዚአብሔር ያለ ቦታ ሳትደርስ አትሞትም በለው። እስቲ እውነት ነው የሚል ሰው እጁን ያሳይ። እንዲህ ብዬ እተነብያለሁ። እጃችሁን በአፋችሁ እስክትጭኑ፣ እግዚአብሔር እስክትገረሙ፣ ህልም እስኪመስላችሁ ወዳላችሁ ወደ ፍጻሜያችሁ የምትደርሱበት ሳምንት ይሁንላችሁ። የበረከት ወር ይሁንላችሁ። ፍሬ የምታፈሩበት ወር ይሁንላችሁ። እስቲ አንድ ሰው ጮሆ ብድግ ብሎ እስቲ እደርሳለሁ ይበለኝ። እግዚአብሔር ያለኝ ቦታ ምን እላለሁ? በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ ትባላለች። By the way፣ ደሴት ውስጥ የሚኖሩ ሰዎች ቸርነት አያውቁም። ቸርነት አድርጎም አያውቁም። እግዚአብሔር ከጳውሎስ ጋር ስለነበረ ብቻ ምን አደረጉለት? ቸርነት አደረጉለት። አስቡ፣ በመርከቢቷ ስብርባሪ የተሻገረ ሰው፣ በመርከቢቷ ሳንቃ ወይም በር የተሻገረውን ሰው አረመኔ የተባሉ ሰዎች ምን አደረጉላቸው? ቸርነት አደረጉላቸው ይላል። የሚቀጥለው 2017 እሱ ብቻ ይገርማችኋል እንዴ? ጳውሎስ ቀጣይ ስላለው ጉዞ የሚያስፈልገውን ነገር ሁሉ አዘጋጁለት ይላል። 2017 ላይ 12ቱን ወር ሙሉ ሳትናወጥ፣ ሳትረበሽ፣ ሳትረባበሽ 12ቱን ወር ሙሉ እግዚአብሔርን እያመሰገንሽ የምትጓዥበት አስቤዛሽ በኢየሱስም ታዞልሻል። ያመነ ሰው ጮሆ አሜን ይበለኝ። እየተነጫነጨም ቢሆን ከጠላት እጅ ዛሬ ምርኮ ይዘን እንሄዳለን። የሆነ ሰው ይታየኛል፣ ከጠላት እጅ መንትፎ ይዞ ሲሄድ አለ። ውሰድ ትንቢትን፣ አሜን በልና። ብዙዎቻችሁ ከሰማይ ተለቆላችሁ፣ ከሰማይ ከእግዚአብሔር ዓለም ተለቆላችሁ እጃችሁ ላይ መግባት ባለበት ሰዓት ይኸው ይኸው እግራችሁ ከዚህ ግቢ ሳይወጣ ነገራችሁን የያዙ ጭልፊቶች ይመታሉ። ምታ ምታ፣ ብድግ በልና ይመታል በለኝ። ነገራችሁን የያዘ መንፈስ ይመታ። በረከታችሁን የያዘ ዘንዶ ይመታ። ፋይናንሳችሁን የያዘ ይመታ። Destiny ያችሁን የያዘ ይመታ። ቪዛችሁን የያዘ ይመታ። እስቲ እጅ ከፍ አድርግና ተመታ በለኝ። ኦፎል ያካፈልኳችሁ ያለው ርዕስ እግዚአብሔር ወዳለህ ቦታ ያደርስሃል ነው። እስቲ በለው አጠገብሽ ያለው፣ እግዚአብሔር ወዳለሽ ቦታ ትደርሻለሽ በላ። Hey፣ እስቲ አንድ ሰው እጁ ከፍ አድርጎ እደርሳለሁ ይበለኝ። ውጤት እየቀየሩ፣ color እየቀየረ፣ የውጊያውን ስልት እየቀየረ፣ የመከራውን ስልት እየቀየረ፣ የሰልፉ አይ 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 አይቼዋለሁ ባይኔ። እግዚአብሔር እንደዚህ ይላቸዋል። ስልታቸውን፣ ውጊያቸውን፣ ቴክኒካቸውን፣ ታክቲካቸውን እግዚአብሔር እየሰባበረ ያደርስሃል። ወይኔ አንድ ሰው ለምንድን ነው ዝም የሚለኝ? አሜን ውሰድ፣ አሜን በልነስ። እግዚአብሔር ምን ያደርጋል? ነካ አድርግና ያደርሳል በለው። እግዚአብሔር ምን ያደርጋል? አይሰማም። እግዚአብሔር ምን ያደርጋል? ምን እያለ፣ ወጀብ እያለ፣ ማዕበል እያለ፣ ቀኝ እጃችሁ ከፍ አድርጉና ያደርሰኛል። ኦፎል የሚገርማችሁ ነገር ከዛች መርከብ ወጥቶ የሚደርስ የመሰለው አንድም ሰው አልነበር። ጳውሎስ ያ የሚያክል ጀግና ሰው ለሞት እጅ የሰጠበት ምዕራፍ ነው። ይህ ምዕራፍ ወደፊት እንኳን እንድናለን ብለን ተስፋን ምን ብለን ነበር? ተስፋ የሚባል እንኳን አልነበረንም። እንድናለን የሚል እንኳን ተስፋ አልነበረን። ግን ሰማይንና ምድርን የፈጠረ እግዚአብሔር በሮም በአግሪፓ ፊት በንጉሱ ፊት ቆመ። ወንጌልን ገና ትሰብካለህ፣ 2 ዓመት በላይ ትሰብካለህ ብሎ እግዚአብሔር የተናገረውን ቃል ታመነ። በምን አይነት ወጀብ ውስጥ ሆናችሁ ነው የመጣችሁት? በምን አይነት ሰልፍ ውስጥ ሆናችሁ ነው የመጣችሁት? በምን አይነት ጦርነት ውስጥ ሆነሽ ነው የመጣሽ? በቤትሽ ውስጥ ስላለው ነገር ያልተመቸሽ፣ የተለያየ አይነት ንፋስ ከቀኝ ከግራ ከፊት ከኋላ በቤታችሁ ውስጥ ዋጋ እያስከፈላችሁ ያለ፣ በተለያየ ጦርነት ውስጥ ሆናችሁ የመጣችሁ የአባቴ ብሩካኖች፣ ሳይ እግዚአብሔር እንደዚህ ይልሻል። አሁን ስለተነሳው ንፋስ ሳይሆን ትላንትና ስለተናገርኩሽ ቃል እኔ ታማኝ ነኝ ይልሻል። ትላንትና ስለተናገርኩ ቃል እኔ እግዚአብሔር እዋሽ ዘንድ ሰው አይደለሁም ይላል። ኧረ አንድ ሰው ጮሆ አሜን ይበለኝ። የመንገዱ ባህሪ ነው የንፋሱ መነሳት፣ የማዕበሉ መነሳት፣ የወጀቡ መነሳት። ወጀብ የሌለበት ክርስትና ክርስትና አይደለም። ማዕበል የሌለበት ክርስትና ክርስትና አይደለም። እዚህ ቤት ውስጥ ያላችሁ ነቢይ መስፍን የኔ ማዕበል ረዝሟል የምትሉ ካላችሁ፣ ውጊያው በዝቷል። ጌታ ኢየሱስ ምስክሬ፣ ነቢይ ነኝ። ኤልሳ የለም፣ ሳሙኤል የለም። እንደ እግዚአብሔር ነቢይ እንዲህ ብዬ ተነብያለሁ። 2017 ሰልፉም ማዕበሉም ወጀቡም ይፋታናል፣ ይፋታሻል። አንድ ሰው ጮሆ አሜን ይበለኝ።